በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። በሰማይና በምድር ከፍ ያለ የሁሉ በላይና ገዢ እግዚአብሔር ለደከሙ ብርታት፣ ለዛሉ ጽናት፣ ለተራቡ ምግብ፣ ለተጠሙ እርካታ፣ ግራ ለገባቸው መንገድ መሪ፣ ብቻዬን ቀረሁ ለሚሉ ባለወገን አድራጊ፣ ማረፊያ አጣን ለሚሉ አገርና ርስት አውራሽ፣ ለታመሙ ፈዋሽ፣ በጨለማ ላሉ ብርሃን፣ ለወደቁ መነሳት፣ አለቃ በቃላቸው ለሚባሉ የማይዘጋ የማይቆም አዲስ ኃይል ሰጥቶ ማቆም የሚችል፣ ተስፋ ላጡ ለጎደለባቸው ተስፋ አስቀጣይ፣ ለተረሱ አስታዋሽ እግዚአብሔር በነገር ሁሉ ስሙ የተባረከ ይሁን። በጌታችን በመድኃኒታችን በኢየሱስ ክርስቶስ የመስቀል ላይ ፍቅር የተወደዳችሁ ፍቅሩም ገብቷችሁ ለምትኖሩ በያላችሁበት የእግዚአብሔር ሰላም ይብዛላችሁ እላለሁ። በዛሬው የሰንበት መልእክቴ ጸሎታችን ለእግዚአብሔር ክብር የሚል ነው። ጸሎታችን ለእግዚአብሔር ክብር። ጸሎት መቼም በሰውና በእግዚአብሔር መካከል ያለ ንግግር ነው። ጸሎት ማለት በሰውና በእግዚአብሔር መካከል ያለ ንግግር ነው። ያ ማለት እኛ ለእግዚአብሔር እናገራለን፣ እግዚአብሔር ለእኛ ይናገራል። በሰማይና በምድር ያለ ስጋ ለባሽ ሁሉ ወደ እሱ የሚቀርብ ጸሎትን የሚሰማ እግዚአብሔር ብቻ ነው። ሰዎች የተለያየ አማልክት ሊያመልኩ ይችላሉ። አምልኮ ባለበት ጸሎት አለ። ነገር ግን ልዩ የሚያደርገው ጸሎትን የሚሰማና የሚመልስ ነው። ኤልያስ ከ450 የበኣል ነቢያት ጋር በድፍረት የተወራረደው አምላክ ካላችሁ የእናንተ አምላክ በእሳት ይመልስ፣ እንነግረው፣ ለምኑት ይመልስላችሁ፣ እኔም ወደ አምላኬ ጮኻለሁ ይመልስልኛል። ስለዚህ የመለሰው አምላክ እሱ አምላክ ይሆናል ብሎ ሙሉ ቀን ጮሆ ጮሆ ያልሰማቸው በኣል ነቢያት ማለት ነው። እሱ ግን ወዲያው መስዋዕቱን አዘጋጅቶ ደርድሮ፣ እንደውም በሚገርም ሁኔታ መሰዊያ ላይ ውሃ አይደፋም። በእሳት የሚነድ መሰዊያ ላይ ውሃ አይደፋም። እንዴት አድርጎ ይነዳል? እሱ ግን ውሃ ሶስት ባሊ ነው፣ ሶስት እንስራ ውሃ ደፍቶ እግዚአብሔር አንተ መልስ ስጠኝ አለ። እነሱ ሙሉ ቀን ሲጮሁ ቆይተው እሱ ግን በአንድ ጊዜ እግዚአብሔር ከሰማይ ወርዶ መስዋዕቱንም ውሃውንም ድንጋዩንም በላች። ሰምቶ የሚመልስ ማለት ነው። ስለዚህ እግዚአብሔር ልዩ የሚያደርገው ነው። ስለዚህ አምልኮ ባለበት ጸሎት አለ። ግን የሚመለከውን አምላክ ልዩ የሚያደርገው ምንድን ነው? ሰምቶ የሚመልስ ነው። በእርግጥ ብዙ አማልክት ብዙ ጌቶች ቢኖሩም ዓይንን የፈጠረ የሚያይ ጆሮን የፈጠረ የሚሰማ አምላክ ግን እግዚአብሔር ብቻ ነው። ታዲያ ጸሎታችን እንዴት አይነት ነው የሚለው ጸሎታችን ለእግዚአብሔር ክብር ነው። በአንደኛ ሳሙኤል ምዕራፍ 1 ከ1 እስከ 17፣ አንደኛ ሳሙኤል ምዕራፍ 1 ከ1 እስከ 17 እናንተ አንብቡት። ታሪኩ ልጅ አጥታ ጣውንቷ ታበሳጫት ስለነበረች ሐና ስለምትባል ሴት ታሪክ ነው። እኔ ግን ቁጥር 9 ላይ ነው። ማኅፀኗን እግዚአብሔር ዘግቶት ነበረ፣ ታለቅስ ነበረ፣ ጣውንቷ ታበሳጫት ነበር። በሴሎ ይላል ቁጥር 9 ላይ ከበሉና ከጠጡ በኋላም ሐና ተነሳች። ካህኑም ኤሊ በእግዚአብሔር መቅደስ መቃን አጠገብ በመንበሩ ላይ ተቀምጦ ነበር። እርሷም በልቧ ትመረር ነበር። በእግዚአብሔርም ፊት ጸለየች፣ ጽኑ ልቅሶም አለቀሰች። እርሷም አቤቱ የሰራዊት ጌታ ሆይ የባሪያህን መዋረድ ተመልክተህ ብታስበኝ፣ እኔንም ባትረሳ፣ ተመልክተህ ብታስበኝ፣ እኔንም ባትረሳ፣ ለባሪያህ ወንድ ልጅ ብትሰጥ ዕድሜውን ሁሉ ለእግዚአብሔር እሰጠዋለሁ፣ ምላጭም በራሱ ላይ አይደርስም ብላ ስለት ተሳለች። ጸሎቷንም በእግዚአብሔር ፊት ባበዛች ጊዜ ኤሊ አፏን ይመለከት ነበር። ሐናም በልቧ ትናገር ነበር፣ ድምጿም ሳይሰማ ከንፈሯን ታንቀሳቅስ ነበር። ኤሊም እንደሰከረች ቆጠራት። ኤሊም ስካርሽ እስከ መቼ ነው? የወይን ጠጅሽን ካንቺ አርቂው አላት። ሐናም ጌታዬ ሆይ አይደለም፣ እኔስ ልቧ ያዘነባት ሴት ነኝ። ጠጅና ሌላ የሚያሰክር ነገር አልጠጣሁም። ነገር ግን በእግዚአብሔር ፊት ነፍሴን አፈሰስኩ፣ ሐዘኔና ቁጭቴ ሐዘኔና ጭንቀቴ ስለበዛ እስካሁን ድረስ ተናግሬያለሁና ባሪያህን እንደ ምናምንቴ ሴት አትቁጠረኝ ብላ መለሰችለት። ኤሊም በደህና ሂጂ፣ የእስራኤል አምላክ የለመንሽውን ልመና ይስጥሽ ብሎ መለሰላት ይላል ታሪኩ። እግዚአብሔር ይመስገን። ተመልከቱ፣ ባሏ ይወዳታል። ሁለት እጥፍ ነው መስዋዕት የሚሰጣት። ስትሄዱ በሴሎ በየዓመቱ ለመስዋዕት ታቦቱ ባለበት ቦታ ሲሄዱ እያንዳንዱ ማንም እስራኤላዊ በእግዚአብሔር ፊት ባዶ እጁን ስለማይታይ ፍናናና ልጆቿ የያዙ ሲደመር ብዙ ሆኖ እሷ ግን ልጅ ስለሌለ ይቺ ብቻ ናት ብላ እንዳታስብ ሁለት እጥፍ ነው። ሁለት እጥፍ እንደውም አማርኛ ሁለት እጥፍ ይላል፣ እንግሊዝኛው ግን worthy portion ጠቀም ያለ በዛ ያለ ይሰጣት ነበረ። እግዚአብሔር ማህፀኗን ዘግቷታል። ጣውንቷ ታበሳጫት ነበር። መቼም ያሳዝናል በእግዚአብሔር ስራ ገብቶ ፈራጅ መሆን። አንዳንዴ ሰዎች የተጎዱት አንዳንድ ነገር ያልተሟላላቸው መጥፎ ስለሆኑ እኛ ጥሩ ስለሆንን አርገን እናስባለን። ወገኖቼ ስራ ያላችሁ፣ ትዳር ያላችሁ፣ ልጆች ያላችሁ፣ ቤት ያላችሁ፣ ኑሮ የተሟላላችሁ የሚገባችሁ ስለሆነ አድርጋችሁ እንዳታስቡ፣ እንደ ፍናና አትሁኑ። በሌላቸው ላይ ልባችሁን አታጽኑ፣ እጃችሁን አትጨብጡ፣ በፍርድ ቃል አትናገሩ። ስራ ስለሌለ ነው። ለምሳሌ አንዳንዶች ያገቡ በሆነ ምክንያት ካላገባች ሴት ጋር ከተነጋገሩ እኔ እኮ ትዳር ያለኝ ነኝ የተከበርኩ ነኝ ይላሉ። ላዛች ላላገባች ሴት ጦር ነው። ምንናገርበት system እኔ እኮ የተከበርኩ ነኝ ልጆች አሳድጋለሁ ልጅ ለሌላት ይነገራል። እኔ እኮ ስራ አለኝ ዝም ብዬ አልውልም። ስራ ለሌለው ሰው እንዲህ አይነት ፍናናዎች አሉ። ብዙ ፍናናዎች አለን። ራሳችንን እንመለከት ዘንድ ያስፈልጋል። ብዙ ፍናናዎች፣ ሰውን የምታበሳጩ፣ ሰውን የምናበሳጭ በንግግራችን ወገኖቼ፣ እቺ ሴት እግዚአብሔር ነው ማህፀኗን የዘጋው። ፍናና ደግሞ ማህፀኗን እግዚአብሔር ከፈተላት። ጽድቋ አይደለም። እንደውም ካሰብን ሐና ትሁት ሴት ናት። አናቅም የእግዚአብሔርን አሰራር። ስለዚህ ደርሰን አንፍረድ። ደርሰን ለተጎዱ የሚያዝን እንደውም ሲሞላላችሁ ነገር ሲሳካላችሁ ማድረግ ያለባችሁ ምንድን ነው? ለጎደለባቸው ማዘን ነው። አንዳንድ ሰዎች አንድ ሰው ሲናገር አንዲት ስትናገር ሰምቻለሁ። ባለቤቴና እኔ በማዕድ ሰዓት አብረን በምንሆን ሰዓት ብዙ የምናሳየው የፍቅር ንግግር አለ አለች። ነገር ግን ትዳር ያልተሳካላቸው እህቶቼ ቤቴ ከመጡ በተለያየ አጋጣሚ ካሉ ከባለቤቴ ጋር ተስማምተናል አለች። በቃም እንደዛ እንደ ባልና ሚስት ይሄ የምናሳየው ሌላ ባል የሌላትን ሴት ትዳር ያልያዘችን ሴት የሚያሳዝን ይመስለኝ አላረገውም አለች። እግዚአብሔር ይባርካት። እንዲህ ማሰብ ነው ያለብን። አልፈን ፈራጅ መሆን የለብንም። ወደ ሌላ ርዕስ እንዳልገባ እዚህ ጋር ይብቃ። ደግሞ የሚገርመው ወደ እግዚአብሔር ቤት ስትሄድ ጠብቃ ታበሳጫታለች። ወገኖቼ ይሄ የሰይጣን attack ነው፣ ሰይጣን ውጊያ ነው። አይታችኋል። ደስ ብሏችሁ ልትጸልዩ፣ እግዚአብሔር ልታመሰግኑ፣ ልታስቀድሱ፣ ልትቆርቡ ለተለያየ መንገድ ወደ እግዚአብሔር ቤተክርስቲያን ስትሄዱ በቀጥታም ይሁን በተዘዋዋሪ አውቆም ይሁን ሳያውቁት ፍናናዎች ሆነው ያበሳጯችኋል። ከዛ በኋላ ሌላው ሰው ደስ ብሎት ሲዘምር እናንተ ታለቅሳላችሁ። የሐና የሆነው ይሄ ነበረ። የሚገርም ግን ባሏ በጣም ይወዳታል። የተባረከ ሰው ነው እና ሕልቃና ይወዳታል። እንደውም አለመውለዷ በብዙ ባሎች ዘንድ እንደሚደረገው አልገፋትም። ይልቁንም ለእሷ ያለው ፍቅር ከፍተኛ ነው። እኔ ከ10 ልጅ አልበልጥብሽምን አላት። ግን ደስተኛ አይደለችም። ለምን? እግዚአብሔር ሊሞላው ያለውን ቦታ ሰው ሊሞላው ስለማይችል። ያንን የመጽናኛ ቦታ ሊሞላ የሚችል እግዚአብሔር ብቻ ነው። ለዚህ ነው እግዚአብሔር በተናገራት ቀን የተጽናናችው። ሳትወልድ እኮ ነው። በእግዚአብሔር ፊት የጉብኝቷ ቀን ደስታዋ ገና 9-10 ወር ከፊት እያለው የጉብኝቷ ቀን ነው የተጽናናችው። ብዙ ቀን ሕልቃና ካጽናናት፣ ባሏ ካጽናናት ይልቅ አንድ ቀን እግዚአብሔር ጸሎቷ እንደሰማ የሰማችበት ቀን ደስተኛ ሆነች። ከዛ ወዲያ ሐዘነተኛ ሆና አልታየችም አሉ። ስለዚህ ሰው የማይሞላው ሊሞላው ፈጽሞ የማይችል ቦታ አለ። ባልም ሚስትም ሀብትም ምንም ነገር። ብዙ የሰዎች አንዳንድ ነገር ሲሞላላቸው እግዚአብሔርን ተወት ያደርጉታል። በምንም መንገድ ምንም ሊሞላው የማይችል ቦታ አለ። እግዚአብሔር ነው። እግዚአብሔር ይመስገን። ስለዚህ አንድ ቀን የመጨረሻ ቀን ግን ሁሌም ትሄዳለች እኮ ሁሌም ትሄዳለች። በየዓመቱ የተለመደ ነው። መስዋዕት ያቀርባሉ። በጉ ወይም ወይፈኑ ይሰዋል። የሚቃጠለው ለእግዚአብሔር ይቃጠላል፣ ደሙ ይረጫል። ለካህን የሚሰጠው ይሰጥና የቀረው አቅራቢው ከቤተሰቡ ጋር ይበላዋል። ደስ ይላቸዋል። ወይን ጠጅ ይጠጣሉ። ለዚህ ነው ሰከረሽ ያላል። የተለመደ ነው። የደስታ ጊዜ ስላለ ነው። ሁሉ ሲበላ እሷ ግን ታዝናለች። ሁሉም ልጆቻቸውን ከበዋል፣ እሷ ግን ብቻ ነበረች። ግን የምሬት ነበረ በየዓመቱ ለቅሶዋ፣ ጸሎቷ። የነከሌ ልጅ እያላቸው እነሱን አታይም ወይ አይነት ጸሎት ይመስለኛል። ከዛ ወደ ልቧ መጣችና ግን የመጨረሻው ቀን ጸሎቷ የዚህ ዓመት ጸሎቷ ግን ተለየ። በቃ መብሉን ተወችና እንዴት እበላለሁ መዓት ለቅሶ እያለብኝ ብላ በእግዚአብሔር ፊት ወደቀች። አምርራ ጸሎቷን አስረዘመች ይላል። ያልተለመደ ጸሎት ነው። ለዚህ ነው ካህኑ የሰከረች የመሰለው። እንደዛ የሚጸልይ ሰው አይቶ አያውቅም። ብዙ ሰዎች አሁን እንኳን እግዚአብሔር ይመስገን ነገር ተቀይሯል እንጂ ረዘም ያለ ጸሎት ተንበርኮ መጸለይ በእኛ ቤተክርስቲያን የተለመደ ስላይደለ የሌላ ሰው ይመስል ነበር። ረጅም ጸሎት በእግዚአብሔር ፊት መሆን መርዘሙ ሳይሆን ልብን፣ እሷ ብላለች ነፍሴን አፈሰስኩ አለች። ጸሎቷ ቢረዝምም ነፍስ በማፍሰስ በእውነተኛ በመንፈስ አምልኮ ነበረ። ልክ ነው። ተነሳች ይላል። ከደላው ጋር ለምን ትቀመጣለች? ከበሉ ከጠጡ በኋላ እሷ ተነሳች። ሌሎች ሲደሰቱ እሷ ተነሳች። እኩል ከደላው ጋር ደስታ የለም። ነገራችሁ ከብዶ ችግራችሁ በዝቶ እኩል ከሌላው ሰው ጋር አትቀመጡም። እኔ የተለየ ጉዳይ አለኝ፣ በምን እስቃለሁ? ዳዊት እንዳለው ወደ ምስጋና መኖሪያ ስፍራ ገባው። በዓል የሚያደርጉ ሰዎች የምስጋና ቃል አሰሙ አሉ። ሁሉም ደስ ብሏቸው እግዚአብሔር ጎበኘን ይላሉ። እኔ ግን ጎሎብኛል። ግን ምን አልኳት አለ፣ ነፍሴ ሆይ ለምን ታዝኛለሽ? ለምንስ ታውኪኛለሽ? የፊቴን መድኃኒት አምላኬን አመሰግነው ዘንድ በእግዚአብሔር ታመኝ። በእግዚአብሔር ቤት ምስጋና ቃል የሚያሰሙት ስዕለታቸው እንደደረሰ የሚናገሩ ሰዎች ልክ ናቸው። ግን ጠላት ይኸው ያንተ ግን የለም ይላል። እሷ ሁሉን ከደስታ ጋር አይደለም ያለሁት፣ እኔ ገና ያልተመለሰ ነገር ገና ትግል አለኝ፣ ከእግዚአብሔር ጋር እታገላለሁ አለች። ታገለች፣ በምሬት ጸለየች፣ ታገለች። የሚገርማችሁ አብዝታ መጸለይዋ ሰይጣን አልተመቸውም። ለዚህ ነው ካህኑንም መንፈሳዊ የሆነው ሰውንም ተጠቀመ። አንዳንዴ ሰይጣን ማንንም መንፈሳዊ ሰው፣ ጥሩ ሰው፣ አገልጋይ የተባለም ወገን ወንድም የምንለው ሰው እንኳን ሊጠቀም ይችላል። ከእግዚአብሔር ጋር ስንጣበቅ ሲያቅ የእግዚአብሔር ክብር ዙሪያችን ሲከበን ሲያይ፣ አዎ ካህኑ እኮ ነው ምን አለ ተንበርካ የምትጸልይ ሴት ብትገኝ፣ እሱ ግን እንዲህ የሚጸልይ ሰው ስላላየ ሰከርሽ አላት። እሷ ግን ሰከርሽ ብትባልም ምላሿ አይ አንተ እግዚአብሔር ቄሱም እንዲህ በለኝ አይ ተመልከት አላለችም። ምላሿ ትህትና የሞላበትና መልካም ምላሽ ነው። ኧረ እኔ ነገሬ ከብዶ ችግር በዝቶብኝ እንጂ ኧረ ምናምንቴ ሰው አይደለሁም አለች። የሰማችውን ወደ ልቧ ብታስገባው ኖሮ ጸሎቷ እዛ ጋ ይቆም ነበር። ወገኖቼ ሰይጣናችን እግዚአብሔር ሰይጣን የሚጠቀመው ጸሎታችንን ወደ ልባችን እውነተኛ ጸሎት እንዳንጸልይ የምንሰማው ነገር ወደ ልባችን እንዲገባ ይፈልጋል። መጥፎ ነገር ወደ ልባችሁ እንዲገባ አትፍቀዱለት፣ አትፍቀዱለት። አይደለም አለች፣ በትህትና መለሰች። ሰዎች በመጥፎ ቢናገሯችሁ በበጎ ስትመልሱ እዛ ጋር ይቆማል። አውቀውም ይሁን በምንም መንገድ ሰው በክፋት ቢናገራችሁ እናንተ በበጎ ከመለሳችሁ የክፋት ጦሩ እዛ ጋር ይቆማል። ሰይጣን ሁለተኛ ጦር አዘጋጅቶ ነው የሚጠብቀው። ሶስተኛ ጦር አለው፣ 10ኛ ጦር አለው። እግዚአብሔር ይገስጸውና። ስለዚህ መጀመሪያ ስትሰሙ በትህትናና በማስተዋል በመልካም መልሱ። እንዴት ሰከሽ ትለኛለህ? ካህን አይደለህም ወይ ምናምን አላለችም። በቃ በትህትና መለስ። ስለዚህ የትህትና ምላሽ ሰይጣን ቀጣይ ጦሩን እንዳይወረውር ያደርገዋል። ተዘጋጅቶ የመጣ ሊወጋችሁ ሊያቆስላችሁ የመጣ ሰው ሲመጣ ሰይጣን እንደላከው ስታውቁ በመጀመሪያው ምላሽ ላይ ክፉ ከመመለስ ቀላል መልካም መልካም ወንድሜ ኢየሱስ የአመፃጉ ነው አይደለም ይባላል አባቶቻችን። በጥፊ መታው ኢየሱስን። ጌታ ግን ምን አለው? መጥፎ ተናግሬ ከሆነ ስለ መጥፎ መናገሬ ተናገረኝ፣ ለምን ትመታኛለህ አለው። በቃ ምላሻችሁ እንደዚሁን መልካም ምላሽ፣ ምላሻችሁ መልካም ሆነ። መልካም ምላሽ ለካህኑ መለሰችለት። እሱም አንቺ ምናምንቴ ሰካራም ሴት ከማለት ተቆጠበና የእስራኤል አምላክ እግዚአብሔር የለመንሽውን ይስጥሽ ብሎ ባረካት። በረከቱ ተቀበለች። በረከቱ ይደርሳታል። ለምን? የባረካት በእግዚአብሔር ስም ነው። የተቀመጠበት የኃላፊነት ወንበር ክህነቱ የእግዚአብሔር ነው። ስለዚህ በእግዚአብሔር ስም ባረካት፣ አሜን ብላ ተቀበለች። እግዚአብሔር ይመስገን። ጸሎቷን እንምጣ። ጸሎታችን ለእግዚአብሔር ክብር ነው ያለው። ጸሎታችን የምወልደው ልጅ የመጀመሪያው ለአንተ እግዚአብሔር አለችው። ተመልከቱ፣ ለአንተ እሰጥሃለሁ የመጀመሪያውን። እኛ ግን ልጆች ብትሰጠኝ ነው ያለው ብለን ምናልባት ሁለተኛ ሶስተኛ እንል ይሆን? እሷ ግን የመጀመሪያው ብቻ ባርከኝ እንጂ አለች። ለእግዚአብሔር በኩር ይሰጣል፣ ትራፊ አይሰጥም። የጊዜያችንን ትራፊ የገንዘባችንን ትራፊ ለእግዚአብሔር እንሰጣለን። እቺ ግን የመጀመሪያውን እንዳለ ለአንተ አለችው። እንደምናነበውም ገና ልጁ ጡት እንደጣለ ወስዳ ለእግዚአብሔር ሰጠች። ከባድ ነው። ጡት የጣለበት ዘመን ከ2 እስከ 4 ዓመት ብለን እናስዝበው። እናት እንዴት አስችሏት ነው ወስዳ እዛ ላውም የኤሊ ልጆች መካከል የታወቀ ነው ብልግናቸው። መስጠጠች። በየዓመት በየዓመት ብቻ ልብስ ታመጣለታለች። ስለዚህ ስጦታችን ለእግዚአብሔር መልካም ይሁን። ትራፊያ የመጀመሪያውን ለአንተ እሰጥሃለሁ። በቃ ብታስበኝ ወንድ ልጅ ደግሞ አለች። ጸሎቷ እኮ ይገርማል። ወንድ ልጅ አንድ ነው የምትፈልገው፣ ሌላ አልፈልግም አለች። ወገኖቼ ለእግዚአብሔር ምን ሰጥታላችሁ? የመጀመሪያው ጸሎታችን ለእግዚአብሔር ክብር ብወልድ፣ አዎ እቺ መካን ያሉኝ ሰዎች እንዲያፍሩ ምናምን አይደለም ቋንቋ። ልጅ ከሰጠኝ ላንተ አለችው። ወገኖቼ ስራ ስትጠይቁ፣ ስትለምኑ፣ ትዳር ስትለምኑ፣ ልጅ ስትለምኑ ላንተ በቃ ስራ አንተ የምትከብርበት፣ ትዳር አንተ የምትከብርበት፣ አንተ የሌለህበት ስራ ይቅርብኝ እንበል። ብዙዎች ምንም አይነት ስራ ስጠኝ ይሁን እንጂ ይሉና እግዚአብሔር የማይከብርበት ይሆናል። አንተ የምትከብር ለአንተ የሚሆን በቃ ከፍ አድርጋ አንተ የምትከብርበት የጸሎቴ ትርፍ መልሱ ለአንተ፣ ደስታው ለኔ ቢሆንም ክብሩ ግን ለአንተ። ሀብት ብሰጠኝ ክብሩ ለአንተ፣ ትዳር ብሰጠኝ ክብሩ ለአንተ፣ ልጅ ብሰጠኝ ክብሩ ለአንተ። ብዙ ጊዜ ከማናነሼ ሰዎችን በናቁ ምድር እንደዚህ ከሰው ጋር አይደለም ፉክክራችን። ዛሬስ የኛ ጸሎት ምን አይነት ነው? ምን አይነት ነው? ለእግዚአብሔር ክብር ነው? ሁለተኛ ዜና 7 ከ1 እስከ 12 አንብቡት። ሁለተኛ ዜና 7 1 ይቅርታ፣ ሁለተኛ ዜና ምዕራፍ 1 ከ7 እስከ 12 ሰለሞን የለመነው እግዚአብሔር ሆይ ጥበብ ስጠኝ አለው። ሀብት አይደለም የለመነው፣ ጠላቶችን አጥፋ አይደለም የለመነው፣ አንተን እንዳስከብር አለው። እግዚአብሔር ከጥበብም አብዝቶ ያለመንከኝን ሀብትና ክብርም አለው። ስለዚህ የጸሎታችን ዋና አትኩሮቱ ለእግዚአብሔር ክብር ነው። እንደ ሰለሞን ደግሞ ሁለተኛም ደግሞ መሆናል ሌሎች ትርፍ ነው ወይ? ልክ እንደ ሰለሞን ሌሎች ሰዎች ህዝብን በሚገባ እንዳስተዳደር። ወገኖቼ ጸሎታችን ራስ ወዳድ አይሁን። እኔ ባተርፍ፣ እኔ ፋብሪካ ብከፍት፣ እኔ ከፍ ብል ከኔ ጋር ብዙ ሰዎች አንተ ከብረህበት ሌሎች እንጀራ እንዲበሉ እንዲጠግቡ። ሁለተኛው ይሄ መሆን አለበት። ወይስ ደግሞ ለራሳችን ደስታ ብቻ? ያዕቆብ ምዕራፍ 4 ቁጥር 3 ያዕቆብ ምዕራፍ 4 ቁጥር 3 በምቾቶቻችሁ ትከፍሉ ዘንድ ትለምናላችሁና አታገኙም ይላል። በቃ ለራስ ወገኖች ይሄ ነው። አንድ ለእግዚአብሔር ክብር፣ ሁለት ለሰዎች በረከት፣ ሶስት ደግሞ ለራስ ምቾት። የቱ ነው እንደ እግዚአብሔር ሰው መሆን ያለበት? የአንደኛና ሁለተኛ ለእግዚአብሔር ክብር፣ ሌሎች ትርፍ የሚሆን ጸሎታችን እንደዚህ መሆን አለበት። ስለዚህ ሰለሞን አንተ እንድትከብር ህዝብህ ደግሞ በሚገባ እንዲተዳደር፣ ህዝብህ በሚገባ እንዲተዳደር። ወገኖቼ ማን እንደነበረን ከየት እንዳነሳን እዚህ ያደረሰን ማን እንደሆነ ስናውቅ የጸሎታችን የልመናችን አቅጣጫ ለእግዚአብሔር ክብር ብቻ ይሆናል። የምንጸልየው ጸሎት የጸሎታችን የክብሩ አቅጣጫና ግቡ እግዚአብሔርን ያስደስተዋል። የሚገርማችሁ ፍናናን ወንዶችና ሴት ልጆች አሏት ይላል። ስማቸው አልተጠቀሰም፣ ቁጥራቸው አልተጠቀሰም። እግዚአብሔር ደግሞ ስምና ቁጥር ሲጠቅስ ምክንያት አለው፣ ትኩረት አለው ማለት ነው። ዝም ብሎ በደፈናው ወንዶችና ሴቶች ልጆች ነው የሚለው። ሐና ጋር ተመልከቱ። የሐና አንዱ ስም አለው፣ ሳሙኤል ከእግዚአብሔር ተቀብየዋለሁ። ደግሞ ስሙንም እኮ ምንድን ያለችው? ከእግዚአብሔር ተቀብያለሁ ነው ያለችው። ከእግዚአብሔር መቀበል ማለት ነው። እግዚአብሔር ይመስገን። ስለዚህ ለእግዚአብሔር ሰጥቼዋለሁ፣ እድሜውን ሁሉ ለእግዚአብሔር የተሰጠ ይሆናል አለች። ደግሞ በቃ ከእግዚአብሔር ተቀበልኩት፣ ለእግዚአብሔር ሰጠሁት። ምክንያቱም የተቀበልነው ከእግዚአብሔር ነው። የጸሎታችን ነገር ለእግዚአብሔር ክብር የምንቀበለው ከሱ ከሆነ ለሱ ነው የምንሰጠው። ዳዊት እኮ ለቤተ መቅደሱ ሲሰበስብ ምን አለ? ሁሉን ያንተ ነው አለ። ሁሉን ከአንተ አገኘን፣ ከአንተ ያገኘነውን መልሰን ለአንተ እንሰጥሃለን። ስለዚህ አንድ ወልዳ ስም ያለው ስም ያለው። የሚገርመው ደግሞ ምስጋና ይገርመኛል። መካኒቱ ሰባት ወለደች አለች። አንድ ወልዳ እኮ ነው ስለ ሰባት የምታመሰግነው። ብዙ የወለደችው ግን ደከመች አለች። ፍናናን ነው። ፍናና የራሷን ማህፀን የዘጋችው ባፏ ነው። አንዳንዶቻችን በመመካት ሌሎች ላይ በመፍረድ የበረከታችንን ማህፀን ዘግተናል። እግዚአብሔር መስጠት ጀምሮ አቁሞብን ይሆናል። ፍናና ደከመች የተባለችው መውለድ አቁማለች። መውለድ ያቆመችው ደግሞ ምንድነው? በትዕቢት ንግግሯ ነው። ለዚህ ነው ሐና አትታበዩ፣ በኩራትም አትናገሩ፣ እግዚአብሔር አዋቂ ነው፣ ስራውን ይመዝናል። አትታበዩ። መታበይ ስትጀምሩ እግዚአብሔር መስጠት የጀመረውን ነገር ያቆማል። ፍናና የሆነባት ይሄ ነው። ደከመች። እቺ ግን አንድ ተቀብላ ስለ ሰባት ታመሰግናለች። በእርግጥ መጽሐፍ ቅዱስ እንደሚነግረን በአንደኛ ሳሙኤል ምዕራፍ 2 ከ20 እስከ 21 ላይ፣ አንደኛ ሳሙኤል 2 ከ20 እስከ 1 ላይ ማን ነው ኤሊ ባረካት። ያው ኤሊ ለእግዚአብሔር ስለተሳለችው ስጦታ ፈንታ ከዚህ ሴት እግዚአብሔር ዘር ይስጥህ ብሎ ባረካቸው። አሜን ብለው ሄዱ። እግዚአብሔርም ሐናን አሰበና ጸነሰች። ሶስት ወንዶችና ሁለት ሴቶች ልጆች ወለደች ይላል። ተመልከቱ፣ ለእግዚአብሔር ክብር ስላደረገች ስም አለው። ፍናና ጋር ብትሄዱ አንድም ልጅ ስም የለም፣ ቁጥራቸውም አይታወቅም። የሐና ግን ስሙ የሚታወቀው ሳሙኤል፣ ቁጥራቸው ደግሞ 3 ወንድ 2 ሴት። እግዚአብሔር ይመስገን። ብላቴናው ሳሙኤል በእግዚአብሔር ፊት አደገ ይላል። የሚያድግ ዘር ይስጣችሁ። የሚያድግ ዘር ልጅ ብቻ አይደለም፣ ስራ፣ ትዳር፣ ጤና፣ ገንዘብ፣ ሀብት፣ በረከት የሚያድግ። ሳሙኤል በእግዚአብሔር ፊት የሚያድግ ነበር። በእግዚአብሔር ፊት የሚያድግ ልጅ ይስጣችሁ። በዓለም የሚያድግ የሰይጣን ልጅ ሆኖ የሚያድግ ዘር አለ። በእግዚአብሔር ፊት የሚያድግ ስራ ይስጣችሁ። በእግዚአብሔር ፊት የሚያድግ ንብረት ይስጣችሁ። በእግዚአብሔር ፊት የሚያድግ ሀብት በረከት ይስጣችሁ። በኢየሱስ ስም ጸሎቴ ነው። በእግዚአብሔር ፊት የሚያድግ ስለ ኢየሱስም ሲነገር በሰውና በእግዚአብሔር ፊት በሞገስ ያድግ ነበር ይላል። እንዲህ በሰውና በእግዚአብሔር ፊት የጸሎታችን ክብር ለእግዚአብሔር መሆን አለበት። እንዲህ ከሆነ እግዚአብሔር ያስበናል። ወገኖቼ የምትሰጠኝ ከልባችሁ ነው፣ አፋችን ብቻ አይደለም። ሐና ከልቧም ነው። ለምን ልክ እንደወለደች አላሳሳትም፣ አላጓጓትም። አንድ ነገር ትዝ አለኝ። ልጅ ሆኜ ምነግራችሁ ከ30 ምናምን ዓመት በፊት የሆነ ታሪክ ነው፣ ከ40 የሆነ ነገር ነው ምነግራችሁ። እና ምን ሆነ? በግ አረባለሁ እና ታናሽ እህቴ በግ ትለምነኛለች። ሲወለድ እባክህ ወንድሜ እኔም በግ እንዲኖረኝ ግልገል ስጠኝ ትለኛለች። የኔ በግ ደግሞ መንታ መንታ ነው የምትወልደው። እሺ እላትና ሲወለዱ ያሳዝኑኛል። ያው ልጅ ነኝ፣ 12 ዓመት 13 ዓመት ነው በሆንም ታሪኩን ነው የምነግራችሁ። ከዛ ያሳሱኛል፣ ሐሳቤን ቀይራለሁ። ደግሞ የሚቀጥለው ጊዜም እንዲሁ እላታለሁ። በኋላ አንድ ጊዜ በጌ መንታ ወለደች። ስትወልድ አንደኛዋ ደካማ ናት፣ አንደኛዋ ብርቱ ናት። ከእንስሳ ጋር የሚያድግ ታሪክ ያውቃል። ምንድነው? መንታ ተወልደው ደካማዋ ካለ ትሞታለች፣ መጥባት አትችልም። እና እንደማትተርፍ አውቄ በቃ አንቺ ሁል ጊዜ በግ ስጠኝ ትይኛለሽ፣ እቺ ሰጥቼሻለሁ አልኳት። በልጅ አእምሮ እኔ ብልጥ መሆኔ ነው። እናቴ ምን መሆኑ ምን አደረክ ነው ሕፃን ናት ብለህ ነው አለችኝ። ደግሞ እህቴ ደግሞ ከኔ በጣም ታናሽ ታናሽ ናት። ደስ ብሏት ተቀበለች። እሷ በቃ ከፈለገ ትቀበል፣ እኔ ሰጥቻታለሁ አልኩኝ። ለመገላገል እንደማትድን አውቃለሁ። ከበጎች ሳረባ አውቃለሁ። የሚገርማችሁ የኔ ግልገል ጠንካራዋ ሞተች፣ የእሷ አደገች። እና ምን ሰጠው ከአፋችንም ከልባችንም ነው። ስለዚህ ከልቤ አልሰጠዋትምና እማይድን የሰጠዋት እና እግዚአብሔር ደግሞ እግዚአብሔር ነው መቼም። ስለዚህ እኛም ስንለምን ለእግዚአብሔር ክብር ነው ስን ከልባችንም ጭምር ነው፣ ለአፋችን አይደለም፣ ለአንተ ክብር። ምክንያቱም እግዚአብሔር ልብን ያውቃል። ለአንተ ክብር ደስ የምትሰኝበት ብዙዎች የሚባረኩበት። ሳሙኤል እኮ ለብዙዎች በረከት ኢካቦድ የነበረውን አቤኔዘር ያደረገ ነው፣ ለብዙዎች የተረፈ ነው። ስለዚህ የጸሎታችን መልስ ለእግዚአብሔር ክብር መሆን አለበት። እርሳችን ጸሎታችን ለእግዚአብሔር ክብር ነው የሚለው። እግዚአብሔር ጸጋውን ያብዛልን። እስቲ ጸሎቶቻችንን እንመርምራቸው። እግዚአብሔር በነገር ሁሉ የተመሰገነ ይሁን። ጸጋውን ያብዛልን። እንዴት መጸለይ እንዳለብን አናውቅም። መጽሐፍ ቅዱስ እንደሚነግረን መንፈስ ቅዱስ ያስተምረናል። ለክብሩ የሚሆን ጸሎት እንድናቀርብ፣ ጸሎታችን ልመናችን እንድንቀበል እግዚአብሔር መንፈስ ቅዱስ ይርዳን። በእውነት በዚህ መልእክት ውስጥ እንደ ሐና መታሰብ ይሁንላችሁ። አፋችሁ በምስጋና እንዲከፈት እግዚአብሔር መንፈስ ቅዱስ ጉብኝቱን በእናንተ ቤት ያድርግ። አሜን። በኢየሱስ ክርስቶስ ስም።